አስተዋይነት፣ ጥበብ፣ እውነተኛ እውቀት ምንድን ነው? አስተዋይነትና ጥበብ፣ እውነተኛ እውቀት ምንድን ነው? በዚህ በመጽሐፈ ነገሥት ምዕራፍ 3 ላይ ከቁጥር 5 ጀምሮ ያለውን አነባለሁ። እግዚአብሔርም በገባዖን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን ብሎ አለው። ሰለሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ከአንተ ጋር እንደሄደው ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነትን አድርገሃል። ዛሬ እንደሆነም በዙፋኑ ላይ የሚቀመጥ ልጅ ሰጥተው ታላቅ ቸርነት አቆይተህለታል። አሁንም አቤቱ አምላኬ ሆይ፣ እኔ ባሪያህ በአባቴ በዳዊት ፈንታ አንግሠኸኛልና እኔም መውጫዬንና መግቢያዬን የማላውቅ ታናሽ ብላቴና ነኝ። ባሪያህ ያለው አንተ በመረጥከው ሕዝብ ስለ ብዛቱ የሚቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህ በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉን ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ እንዴት ማን መፍረድ ይችላል? ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመን ባለጠግነት የጠላቶችን ነፍስ ሳትለምን ይህን ነገር ለምንሃልና፣ እነሆ እኔ እንደ ቃልህ አድርጌልሃለሁ። ማንም የሚመስልህ ከአንተ ፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያለመንከውን ባለጠግነትና ክብር ሰጥቼሃለሁ። አባትህ ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴም ሄድክ እንደሆነ ዕድሜህን አረዝመዋለሁ። ሰለሞንም ነቃ፣ እነሆም ሕልም ነበረ። ወደ ኢየሩሳሌም መጥቶ በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውን መስዋዕት አሳረገ፣ የደህንነትን መስዋዕት አቀረበ፣ ለባሪያዎችም ሁሉ ግብዣ አደረገ ይላል። እውቀት ምንድን ነው ብለን ስንጠይቅ እውቀት በትምህርት፣ በሕይወት ልምድ፣ በሕይወት ተሞክሮ የሚገኝ ግንዛቤ ነው። እውቀት በጥበብ መደገፍ መቻል አለበት። እውቀትን ከመጽሐፍ ግንዛቤን ከሕይወት እናገኛለን፣ እንማራለን ይላሉ አባቶቻችን። እውቀትን ከመጽሐፍ ግንዛቤን ከሕይወት እንማራለን። በጥበብ መደገፍ አለበት። እውቀት ችሎታ፣ መረጃ፣ ግንዛቤን ሁሉ ያካተተ ነገር ነው እውቀት። አባቶች እንደሚሉት እንግዲህ እውቀት በጥበብ መደገፍ መቻል አለበት። እውቀትን ከመጽሐፍ ግንዛቤን ከሕይወት እንማራለን ስላለ ሁለቱን አጣምረን መያዝ መቻል አለብን። እውቀት ስናስብ መጽሐፍ ቅዱስ ስለ እውቀት ይናገራል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም፣ ከምዝምዝ ወርቅ ይልቅ እውቀትን ተቀበሉ ይላል ምሳሌ 8:10 ላይ። ጠቢባን እውቀትን ይሰበስባሉ ይላል ምሳሌ 10:14 ላይ። ልብህን ወደ እውቀት አዘንብል ይላል ምሳሌ 22:13 ላይ። እና ጥበብ አስፈላጊ የሆነ ነገር ነው። እውቀት በጥበብ ደግሞ መደገፍ አለበት። አንዳንድ ጊዜ በወላጁ ሳቀ በአገሩ ተረተ፣ ሲማር ተሳሳተ የሚባል አባባል አለ። እና ከኛ በፊት የነበሩ ሰዎች ከኛ ያነሰ እውቀት ያላቸው መስሎን አንዳንድ ጊዜ እንስቅባቸዋለን፣ እንተርትባቸዋለን። ነገር ግን ይሄ እውቀት አይደለም። የቀደሙትን ማክበር፣ መቀበል፣ እንዴት ነበር ብሎ መረዳት ያስፈልጋል ማለት ነው። ጥንቃቄ ካልተደረገበት ዋጋ የለውም። ጥበብ ያለ እውቀት ዋጋ የለውም። ንጉሥ ሰለሞን በነገሰበት ጊዜ ምን እንዳደረግልህ ትፈልጋለህ ብሎ እግዚአብሔር ሲገልጥለት እውቀትን ማስተዋልን ስጠኝ ነው ያለው። እና ታላቁና ትክክለኛ እውቀት ጌታን ማወቅ ነው። እውቀት አንዳንድ ጊዜ ያስታብያል፣ ፍቅር ግን ያንጻል። እና በጌታችን በኢየሱስ ክርስቶስ ጸጋና እውቀት ማደግ መቻል አለብን። እርሱም ማወቅ የዘላለም ሕይወት ስለሆነ እርሱም በማወቅ መጽናት መቻል አለብን። ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 3 ላይ ሲጸልይ እውነተኛ አምላክ የሆንክ አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ኢየሱስ ክርስቶስን ማወቅ፣ እግዚአብሔርን ማወቅ ይህቺ የዘላለም ሕይወት ናት የሚል ቃል እናያለን። ስለዚህ በጥንቃቄ እውቀትን ልንጠቀምበት ይገባል ማለት ነው። እርሱም ማወቅ የዘላለም ሕይወት ነው። የእውቀት ቀዳሚ ነገር ነው። የበለጠ ባወቅነው ቁጥር የበለጠ ይቀርበናል። ጥልቅ የሆነውን ሕይወት ምስጢር ይገልጽልናል። ጥልቅ የሆነውን የአብን ፍቅር ያሳየናል። በእውነት ቃል ሕይወታችንን ይቀድሳል። እርሱን ስናውቀውና ስንቀበል ከእርሱ ጋር ያለ መልካምነት ሁሉ ወደ ሕይወታችን ይመጣል፣ ይሰጠናል። ስለ ኢየሱስ ማወቅና ኢየሱስን ማወቅ የተለያዩ ነገሮች። ብዙ ሰዎች ስለ ኢየሱስ ያውቃሉ። ኢየሱስን ግን በግል ማወቅ ተገቢ ነው። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፍን አትም ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል ይላል። የእውቀት ብዛት ብቻውን በቂ አይደለም። ትክክለኛውን እውቀት ኢየሱስ ክርስቶስን በትክክል ማወቅና መረዳት ያስፈልጋል ማለት ነው። የእግዚአብሔር ቃል ይቀድሳል። ቃሉ እውነት ነው። በዚህ እውነት ላይ መቆም መቻል አለብን። ቃል እውነት ነው፣ በእውነት ቀድሳቸው ተብሎ እንደተጻፈ በእግዚአብሔር ቃል ሕይወታችንን ማነጽ ይኖርብናል። ምክንያቱም ጌታ ኢየሱስ ክርስቶስ ለቃሉ ጸልዮአል። ቃሉን ስናነብ ሕይወታችን ይበረታል፣ ይታነጻል፣ ይቀደሳል። ስለዚህ በየዕለቱ ቃሉን ማንበብ መቻል አለብን። እግዚአብሔር ረድቶኝ እኔ አሁን 43ኛ ንባቤን እያካሄድኩ ነው የመጽሐፍ ቅዱስን። ቃል እግዚአብሔር ቃል ንጹሕ፣ የእግዚአብሔር ቃላት የነጹ ቃላት ናቸው ይላል። ከዳዊት መዝሙርም ደግሞ አለፍ አለፍ ብለን ብናይ ትርጉሞችን እናያለን። አንዳንድ ጊዜ ሰው የስሙን ትርጉም የሚኖርበት ጊዜ አለ እና ጥሩ ጥሩ ስም ያላቸው ያንን ስም የሚኖሩ ሰዎች አሉ። እና ቅድም እንደተናገርነው ስትታማ የኖረች ሴት ጤናዋ ሲስተካከል ጤና ትላለች ልጇን ማለት ነው። በቅዱሳን የሚሰየሙ ስሞች አሉ። እነዚህ ሁሉ አሉ እና የጌታ የልብ ወዳጅ ዳዊት ግን ልበ አምላክ ተብሎ የተጠራው እንደ ልቡ የእግዚአብሔርን ፈቃድ የሚፈጽም ስለነበረ ነው። እንደ ልብ የሆነውን የእሴይ ልጅ ዳዊትን አገኘሁ አለ። አንደኛ ሳሙኤል ላይ እንደምናነበው በልጅነት ከብት ሲጠብቅ በመሰንቆ በበገና አምላኩን ያመሰግን የነበረ ሰው ነው። ከፍተኛ ማዕረጉና ስልጣኑን እግዚአብሔር ከማምለክ ከፍተኛ ማዕረጉና ስልጣኑ እግዚአብሔርን ከማምለክ ያልከለከለው ሰው ነው። ከፍተኛ ማዕረጉን ለእግዚአብሔር ክብር ያለ ሰው ነው ማለት ነው። በሄደበት የጦር አውድማ ሁሉ ድል ያልተለየው ሰው ነው። ከሳኦል ሰዎች ይልቅ ዳዊት አስተውሎ ያደርግ ነበር ይላል። ገና በታናሽነቱ ገና ብዙ ደረጃ ላይ ሳይደርስ አስተውሎ ያደርግ ነበረ። በልጅነታችን በወጣትነታችን የምናደርገው ነገር ለወደፊት ሕይወታችን መሰረት ስለሆነ ከልጅነት ጀምሮ የምናደርገው ነገር በማስተዋል ማድረግ መቻል አለብን ማለት ነው። ብዙ ጊዜ ስለ መሲሁ ስለ ክርስቶስ ከተናገሩት ነቢያት አብዛኛውን የተናገረው ዳዊት ነው። እግዚአብሔርን ሁልጊዜ በፊቴ አየዋለሁ አለና በቀኜ ነውና አልታወክም፣ ሥጋዬ በተስፋ ታድራለች፣ ነፍሴን በሲኦል አትተዋትም፣ ቅዱስን መበስበስ ያይ ዘንድ አትተወውም። እሱ ሞቷል። ቅዱስን መበስበስ ያይ ዘንድ አትተውም ያለው ማነው? ስለ ኢየሱስ ክርስቶስ ነው የተናገረው። በሶስተኛው ቀን ነው የተነሳው ሳይበሰብስ ማለት ነው። ስለዚህ ስለ ኢየሱስ ክርስቶስ ለማዳኑ ስራ የተናገረ ቅዱስ የእግዚአብሔር አገልጋይ ነው። እግዚአብሔር ጌታዬን ጠላቶችን ለእግር መቀመጫ እስካደርግ ድረስ በቀኜ ተቀመጥ አለው እና ጌታችን ኢየሱስ ክርስቶስ በእግዚአብሔር ቀኝ ተቀምጧል። እግዚአብሔር ጌታዬን ጠላቶች ለእግር መቀመጫ እስካደርግ በቀኝ ተቀመጥ ብሎ በጌታ በእግዚአብሔር አብ ቀኝ ተቀምጦ ይሰራል። ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔር የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል የሚል ክፍል አለ። መዝሙረኛ ዳዊት በሌላ በኩል ሲናገር ብዙ በሬዎች ከበቡኝ፣ የሰቡ ፍሪዳዎች ያዙኝ፣ በላይ አፋቸውን ከፈቱ፣ አጥንቶቼ ሁሉ ተለያዩ። ብዙ ውሾች ከበቡኝ፣ የክፋተኞች ጉባኤ ያዘኝ፣ እግሮቼንና እጆቼን ቸነከሩኝ፣ አጥንቶቼ ተቆጠሩ፣ ልብሶቼ ለራሳቸው ተከፋፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ በማለት የጌታችንን ኢየሱስ ክርስቶስን መከራ አስቀድሞ ማየት የቻለ የእግዚአብሔር ሰው ነው ቅዱስ ዳዊት። ቅዱስን መበስበስ ያይ ዘንድ አትተውም ቅድም እንዳየ ነው ማለት ነው። በነገር ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ ይላል ደግሞ በሌላ በኩል ሮሜ 3:4 ላይ የፍርድ ነገር በመጨረሻ ላይ የምናየው ይሆናል። እግዚአብሔር መኮንነ ጽድቅ፣ እግዚአብሔር ጻድቅ ፈራጅ ነው ብሎ የመሰከረ ሰው ነው። ዳዊት አምላኩን በጥልቅ የተረዳ ሰው ስለነበረ ከዚህ የተነሳ ታላላቅ መዝሙራትና ድርሳናትን የደረሰ ሰው ነው። የዚህ ታላቅ የእግዚአብሔር ሰው መጽሐፍ መዝሙረ ዳዊት ተብሎ ይጠራል። ይህ መጽሐፍ በብዙዎች ይነበባል። የጸሎት መጽሐፍ ነው። አንዳንዶች በዚህ መጽሐፍ እግዚአብሔርን በጥልቅ ያመሰግኑበታል። አንዳንዶች ደግሞ በልማድ ብቻ የሚያነቡት አሉ። ቃሉን በጥልቀት ማጥናት ይገባናል ማለት ነው እና የመዝሙረ ዳዊት ቃላቶች በጣም ግሩሞች ናቸው። በዛሬው ክፍላችን የዳዊትን ቃላት አለፍ አለፍ ብለን እናያለን። ምን ይላል ቃል እግዚአብሔር? የእግዚአብሔር ቃላት የነጹ ቃላት ናቸው ይላል መዝሙረ ዳዊት 12:6 ላይ። ይህ የእውነት ቃል ይቀድሰናል፣ ለእግዚአብሔር መንግሥት ያዘጋጀናል። ቃል እውነት ነው፣ በእውነት ቀድሳቸው ብሎ ጌታችን ኢየሱስ ክርስቶስም ስለ ቃሉ ጸልዮአል። ቃል ለእግሬ መብራት ለመንገዴም ብርሃን ነው የሚል እናነባለን በሌላም ቦታ ላይ። አምላክ ጸባዖት ዘርን ባያስቀርልን እንደ ሰዶም በሆን ገሞራንም በመሰል ነበር አለ ኢሳይያስም። ቃልህ ለመንገዴ ብርሃን ነው፣ መንገዴ ሁሉ ቀድመህ አወቅህ ይለዋል።
እግዚአብሔር ጻድቅ ፈራጅ ነው። የእውነት የጽድቅ ፈራጅ ነው። እግዚአብሔር የእውነት ዳኛ ነው። የሚገለጥባቸው ብዙ መንገዶች አሉ። ይህንን ለመግለጽ በሳውልና በዳዊት መካከል የሰጠው ዳኝነት አለ። በሰው ላይ ጉድጓድ አትቆፍር ይላሉ አባቶቻችን። ከቆፈርክም አታርቀው የሚወድቅበትን አታውቅምና ብለው ይናገራሉ። በሳውል በዳዊት ላይ ቁፋሮ ይቆፍሩ ነበር፣ ግን እነሱ በዛ ወደቁ። በዳንኤል ከሳሾች ላይ የተሰጠውን ፍርድ እናውቃለን። በሰው ላይ ጉድጓድ አትቆፍር፣ ከቆፈርክ አታርቀው የሚገባበትን አታውቅምና። ዳንኤልን በአንበሳ ጉድጓድ ለመጣል ብዙ ደባ አደቡበት። በዛ በቆፈሩት ጉድጓድ ግን እነሱ በአንበሳ ጉድጓድ ውስጥ ተጣሉ። በዮሴፍና በወንድሞቹ ላይ እግዚአብሔር የሰጠው ፍርድ አለ። ዘፍጥረት 37 እስከ 46። ዮሴፍን ከህልሙ ለማራቅ ብዙ ጥረት አድርገዋል፣ ግን ወደ የበለጠ ወደ ህልሙ አቀረቡት። በሸጡት ጊዜ ወደ ራእዩ ወደ ህልሙ ነው ያቀረቡት። እና አንዳንድ ጊዜ መገፋት ጥሩ ነው ይላሉ አባቶቻችን። እምብዛም ሳይወድቁ መገፋት መልካም ነው፣ እምብዛም ሳይወድቁ የተገፉት ቀርተው የገፉት ወደቁ የሚል አባባል አለ። ከእግዚአብሔር ፍርድ ለመዳን ዘወትር የእግዚአብሔርን ፊት በጽድቅ መፈለግ ያስፈልገናል። ዘወትር የእግዚአብሔርን ፊት በማለዳ መፈለግ ያስፈልገናል። በማለዳ ቃሉን ትሰማለህ ይላል መዝሙረ ዳዊት 5:13 ላይ። በማለዳ በፊትህ እቆማለሁ ይላል። በሌሊት ነፍሴ ወደ አንተ ትገሰግሳለች ይላል ኢሳይያስ 26:9 ላይ። በሌሊት እነሱ ነበር እግዚአብሔር ቅዱሳን እነ ዳዊት እነ ኢሳይያስ ስንመለከታቸው እና የፊቱን ብርሃን በዚህ መንገድ ሁሉ እናያለን። አቤቱ የፊትህ ብርሃን በላያችን ታወቅ የሚል ቃልም አለ መዝሙረ ዳዊት 4:6 ላይ። የፊትህ ብርሃን በላያችን ታወቅ፣ የፊቱ ብርሃን በላያችን ላይ ሊያንጸባርቅ እና በዚያን ጊዜ አዳኝህ ነበርኩ። አንድ ጊዜ አንድ ሰው ራሱን ለመግደል በምን እንደተበሳጨ አይታወቅም። ራሱን ለመግደል ባቡር ሀዲድ ውስጥ ገባ ይባላል። በዛ በገባበት ሀዲድ ውስጥ ሲንሸራተትና ሲገባ አንዱ በሩቅ ሆኖ ያየው ነበርና ሮጦ ሄዶ ጎትቶ አወጣና ነፍሱን አዳነው። ከዚያ ያ ሰውዬ ተከሰሰ። ራስንም በራስ ላይ ወንጀል መፈጸም ሕገወጥነት ስለሆነ ያስከስሳልና ተከሰሰ። እዚያን ጊዜ ዳኛው ፊት ቀረበና ለምንድን ነው እንደዚህ ያደረግከው? ምንድን ነው ምክንያት ብሎ ዳኛው ሲጠይቀው ራስ አይደለም እንዲህ ያዳንከኝ ታውቆ የለም ወይ ብሎ መለሰለት ይባላል። ዳኛው ምን አለው? የዛን ጊዜ አዳኝህ ነበርኩ፣ ዛሬ ግን ልፈርድብህ ተቀምጫለሁ፣ ዳኝነት ወንበር ላይ ነኝ ያለሁት። ጌታችን ኢየሱስ ክርስቶስ ዛሬ አዳኛችን ነው፣ ነገ ግን ፈራጃችን ነው። ስለዚህ በዚህ ዳኛ ፊት ለፍርድ እንቆማለን እና በዛን ጊዜ የምንሰጠው መልስ ሊኖረን ይገባል ማለት ነው። ዛሬ አዳኛችን ነው፣ አንድ ቀን ፈራጃችን ሆኖ ይገለጣል። ወይም እኛ ሞተን በፍርዱ ዙፋን ፊት እንቆማለን። ለሰዎች አንድ ጊዜ ሞት፣ ከዚያም በኋላ ፍርድ ተመደቡባቸዋል ተብሎ እንደተጻፈ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። እንግዲህ ጌታን ያወቅን የተቀበል ከዘላለም ፍርድ ለመዳን የምንፈልግ ሰዎች ከሆንን በላይ ያለውን እሹ ይላል እግዚአብሔር ቃል። በላይ ያለውን እግዚአብሔርን በማሰብ ዘመናችንን መምራት አለብን። ሐዋርያ ጳውሎስ በእስር ላይ ሆኖ ነው ይህንን የምክር ቃል የጻፈው። እነዚህ ክርስቲያኖች ዓለማዊነት በበዛበት ዓለም እንዴት መኖር እንዳለባቸው ይመክራቸዋል። በላይ ያለውን እሹ ማለት ይመክራቸዋል። በላይ ያለውን ነገር ለማተኮር የሚረዱ ሶስት ነጥቦች እናያለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 23 ላይ ጌታችን ኢየሱስ ክርስቶስ ምን ይላቸዋል? እነዛን እንትኖች ቤተ መቅደስ ኃያል ሰዎች እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ የዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም ይላቸዋል። በፊልጵስዩስ 3:13 ላይ በኋላ ያለውን እየረሳሁ በፊት ያለው ለመያዝ እዘረጋለሁ፣ በክርስቶስ ኢየሱስ ከፍ ያለው የእግዚአብሔር መጥራት እንዳገኝ ምልክትን ለመያዝ እፈጥናለሁ ይላል። በእኛና በክርስቶስ መካከል ያለውን ግንኙነት ለማጥበቅ የዘወትር ትኩረታችን ሊሆን ይገባል። ከክርስቶስ ጋር መጣበቅና አብረን መጓዝ መቻል አለብን። ይህንን አንድነት የሚያሰናክል ምንም ነገር በሕይወታችን ላይ መፍቀድ የለብንም። እውነተኛ በያዕቆብ እውነተኛ ጥበብ ስለ እውነተኛ ጥበብ ስንናገር እውነተኛ ጥበብ ከላይ ከሰማይ ነው ይላል መጽሐፍ ቅዱስ ያዕቆብ 3:17 ላይ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ገር ናት፣ እሺ ባይ ናት፣ ምሕረትና በጎ ፍሬ የሞላባት ናት፣ ጥርጥርና ግብዝነት የሌለባት ናት ይላል ሌላኛይቱን ጥበብ፣ እውነተኛው ጥበብ። ቆላስይስ 3:15 ላይ በአንድ አካል የተጠራችሁበትን ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ፣ የእግዚአብሔር ቃል በሙላት ይኖርባችሁ፣ የእግዚአብሔር ቃል በሙላት በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ እያለ ይመክረናል ሐዋርያው ቅዱስ ጳውሎስ ቆላስይስ 3:15 ላይ። ልባችሁ በዓለማዊ ጥበብ ላይ ብቻ ካተኮረ የክርስቶስ ምስክርነታችሁ ይቀንሳል። በእምነት ለመጠንከርና ለማደግ የእግዚአብሔርን ጥበብ መፈለግና ማጥናት፣ መጽሐፍ ቅዱስን ማጥናት አለብን። ይህ ባለማቋረጥ መደረግ ይኖርበታል። ዘላለማዊ ሀብታችን እና ይዘን የምንሄደው ይህ ተስፋና ቃል ነው። በማቴዎስ 6:19 ላይ ብልና ዝገት በሚያጠፉት በምድር ላይ መዝገብ አትሰብስቡ፣ ነገር ግን በሰማይ መዝገብ ሰብስቡ ስለሚል ሰማያዊ ነገር እያበዛን በምድራዊ ነገሮች ላይ ብዙ ባናተኩር በሰማያዊ ነገራችን የሚበጀንን ነገር እያበዛን መሄድ መቻል አለብን ማለት ነው። አንድ ሰው ወደ ጌታችን ኢየሱስ ክርስቶስ ሄዶ ሁሉን ነገር አድርጌያለሁ፣ ለድሆች እሰጣለሁ፣ ይሄን ያደርጋለሁ ብሎ ብዙ ነገር ተናገረ። ጌታችን ኢየሱስ ክርስቶስ አንዲት ነገር ቀርታለች፣ ያለህን ሸጠህ ናና ተከተለኝ፣ በሰማይ መዝገብ ታገኛለህ አለው። ጌታ መከተል በጣም ከበደውና ወደ ኋላው ተመለሰ ይላል። ምድራዊ ሀብት ሊኖረን ይችላል፣ ዋስትናም የሚሆነን ይመስለናል። ነገር ግን ዋስትና ጊዜያዊ እንጂ አስተማማኝ አይደለም። የጌታ ጸሎት ስንጸልይ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። ስለዚህ ፈቃዱ በእኛ ላይ እንዲፈጸም መለመን ነው እንጂ ምድራዊ ጥበባችን ብቻ ላይ ማተኮር የለብንም። እግዚአብሔር በሕይወታችን እንድንሰራ የምንፈልገው በመሆኑ እንዲሰራ የምንፈልግ በመሆኑ የምንጸልየው ጸሎት ነው። ፈቃድ በሰማይ እንደሆነች እንዲሁም በእኔ ላይ ትሁን ስንል በመንፈስ ቅዱስ ኃይል ምስክሮቹ እንድንሆን የእግዚአብሔር ሰማያዊ ፈቃድ ነው። የሕይወት አካሄዳችን ጌታን የማስከበር፣ ሌሎችን ወደ ጌታ የሚስብ የሚያመጣ ትህትና ያለው ፍጹም ፍቅር የተሞላበት ጉዞ ልናደርግ ይገባናል ማለት ነው። ምድራዊ ሕይወታችን ሰማያዊን ሕይወት የሚያንጽ የሚያንጸባርቅ መሆን አለበት። ስለዚህም ጌታ እንዲረዳን መጸለይ አለብን ማለት ነው። እግዚአብሔር በዚህና በመሳሰለው መንገድ ስንከተለው ነው ጥንቃቄው እየበዛልን የሚሄደው። እግዚአብሔር እረኛዬ ነው ይላል። እግዚአብሔር የሚጠብቀው ሰው እንደሆነ ነው ዳዊት የሚናገረው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ይላል። እግዚአብሔር ይጠነቀቅልኛል ወይስ ያስብልኛል ልንል እንችላለን። እግዚአብሔር ያስብልኛል ወይ ብለው የሚጠራጠሩ ብዙዎች አሉ። አንዳንድ ጊዜ እግዚአብሔር እንደ አንድ ትልቅ ድርጅት መሪ አድርገን እናየዋለን። ከፍተኛ የመሪነት ቦታ ላይ ያለ ኃላፊ እያንዳንዱ ሰራተኛ የግድ ማወቅ አለበት ማለት አንችልም። የእያንዳንዱ ሰራተኛ ፍላጎትና ምኞት ኃላፊው ሊያውቅ አይችልም። እግዚአብሔር ከአንድ ትልቅ ድርጅት ኃላፊ በላይ ብዙ ስራ አለበት። አንድ ሆስፒታል ያለ በሽተኛ የፀሐይና የጨረቃን ሂደት ይቆጣጠራል። ማለት እግዚአብሔር ብዙ ስራ አለበት ስንል የፀሐይና የጨረቃን ሂደት ይቆጣጠራል። የከዋክብትን እንቅስቃሴ፣ የክረምትና የበጋን እንቅስቃሴ ይቆጣጠራል። ለፍጥረት ዓለም ሁሉ፣ ለሰው፣ ለእንስሳ፣ ለአራዊት ምግብ ያስባል። የሀገራትን መሪዎች፣ የሕዝቡን አመራር ያስባል። ይህ ሁሉ ሀሳብ ስላለበት ስለ አንድ ግለሰብ ለማሰብ ጊዜ አይኖረውም እንላለን። ስለዚህ እግዚአብሔር ይህን ሁሉ ትቶ ለእኔ ያስባል። ለምን ለእኔ ያስባል? የታላላቅ ሰዎች ጉዳይ ሊያሳስበው ይችላል። ለአንድ ምስኪን ድሃ ሰው ጉዳይ ግን ጊዜ የለውም። መዝሙረኛው ግን ሲናገር ከዚህ የተለየ ነው። እኛ ሳይሆን እግዚአብሔር እረኛዬ ነው ነው የሚለው። እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት እያለ ይቀጥላል። ይህ በነጠላ ስም የተጠቀሰ ሰው በግሉ እግዚአብሔር እንደሚጠነቀቅለት የሚያሳይ ነው። ከዚህ የምንረዳው ከላይ የጠቀስነውን ስራ ጨምሮ ለሁሉም ሰው ጥንቃቄ የሚያደርግ አምላክ ስለመሆኑ ነው። ለፍጥረቱ ሁሉ የሚጠነቀቅ ነው እግዚአብሔር። ስለዚህ በችግራችንና በግል ሁኔታችን የሚረዳን አምላክ ነው። ጥርጣሬ ካለን የሚከተለውን ጥቅስ እንይ። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል።
አሁን በስጋ የምኖርበት በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። ጳውሎስ በወደደኝ ስለ እኔ ራሱን በሰጠ ይለዋል እግዚአብሔር። እግዚአብሔር እያንዳንዱን ሰው ከአመፃ፣ ከሞት፣ ከዲያብሎስ ስልጣን ኃይል ለማዳን ስለሞተ ይህንን ቃል መናገር ደፈረ። ስለዚህ እግዚአብሔር ይጠነቀቅልናል። ልጁን ስለኛ ኃጢአት ሰጥቶናል። ማንኛውም ነገር ሲያጋጥመን ለበጎ ነው ብለን በእምነት በትህትና በምስጋና ልንቀበል ይገባል። እግዚአብሔርን በሙሉ ልብ በመተማመን እንጠብቀዋለን፣ እናከብረዋለን፣ እናመልከዋለን። በሉቃስ 5 ከ8 እስከ 8 ላይ ጴጥሮስ ጌታ ኢየሱስን ሲገናኘው በዓሣ ማጥመድ ስራ ላይ ነበረ። ምንም ስላልያዘው ጴጥሮስ ተስፋ የቆረጠበት ሰዓት ነበር። ጌታ ሲመጣ ግን ጀልባውን ፈቀቅ አድርግ አለውና ፈቀቅ አደረገ። በጀልባ ተጠቅሞ ሕዝቡን አስተምሮ ካበቃ በኋላ መረብህን ጣል አለው። ለመገመት ከሚችል በላይ አሳ አጠመደ። ጴጥሮስ እግሩ ላይ ወድቆ ሂድልኝ አለው። ለምን ሂድልኝ አለው? ኃጢአተኛ መሆኑን ስላወቀ ነው። ስራ ሁሉ ትዝ አለውና ጌታን ፈርቶ ሂድልኝ አለው። ስለዚህ ወገኖች ሆይ በሕይወታችን ብዙ ክፋቶች፣ ጥፋቶች ሊኖሩ ይችላሉ። ስስት፣ ውሸት፣ ማጭበርበር ሁሉ የሰው ምድራዊ ስለሆነ ጴጥሮስ ከዚህ የተነሳ ስለፈራና ስላፈረ ጌታን ሂድልኝ አለው። በጻድቅ አምላክ ፊት እንዴት አድርጎ ይቁም? ይህንን ስናስብ እኛም እንፈራለን። እኔም ኃጢአተኛ ነኝ፣ ከእንግዲህ ከፊት ሄድ ልንለው እንችላለን አምላክን። ግን እግዚአብሔር ጻድቅ ስለሆነ ሁልጊዜ ይፈልገናል፣ አይተወንም። ስለዚህ ይህን ጻድቅ አምላክ እናመልከዋለን ወይ? ከዚህ ጻድቅ ጋር አካሄዳችንን አቅንተናል ወይ? ሕይወታችን ምን ይመስላል? የሕይወት ትርጉም ገብቶናል ወይ? እኔና እናንተ ኃላፊነት አለብን። ዘመናችንን ከጌታ ጋር ለመጨረስ አካሄዳችንን በእግዚአብሔር ፊት የቀና የማድረግ ኃላፊነት አለብን። ሐዋርያ ጳውሎስ ከዚህ የተነሳ ወንጌልን ብሰብክ የምመካበት የለኝም፣ ባልሰብክ ግን ወዮልኝ ይላል። በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው ተብሎ የተነገረልን ለዚህ ነው። ሩጫዬን ከጌታ የተቀበልሁትን አደራ የእግዚአብሔርን ጸጋ ወንጌልን መመስከር ፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ማለት አገልግሎቱን ሁሉ ዝቅ አድርጎ ማለት የሚሰራውን በትዕቢት ሳይሆን በትዕግስት ሲናገር ወይንም ደግሞ አገልግሎቱን በእግዚአብሔርን በማክበር ማስቀደም ሲናገር ነው ያለን። እኔና እናንተ በትንሹም በትልቁም ብዙ ጊዜ እንፎክራለን። እግዚአብሔር ይቅር ይበለን እና እኔና እናንተ ለእግዚአብሔር ወንጌል ምን ያህል ታማኞች ነን? ሩጫን ከጌታ የተቀበልሁትን የእግዚአብሔር ጸጋ መስከር ፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ አለ የሐዋርያት ሥራ 20:24 ላይ። ምንም ግድ የለኝም አለ። የትም ቦታ ውሰዱኝ፣ የትም አድርጉኝ፣ እኔ ለጌታ እስከሆነ ድረስ ነፍሴ እንደ ከንቱ ነገር እቆጥራለሁ አለ። ይህንን ወንጌል እንድናገለግል ጌታ የማዳረስ ኃላፊነት ሰጥቶናል። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድ ከአፉ ድምፁን ትሰማ ዘንድ አስቀድሞ መርጦሃል አለን። ዛሬ ድምፁን ሰማ ዘንድ እግዚአብሔር መርጦናል። ምን ያህል እንታዘዘዋለን? ወንጌልን ማገልገል ሹመት ነው። እኔን ባየህበት ነገር፣ ለአንተ በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁ ሲለው እናያለን። ለዚህ ነው ለዚህ ስራ እኔና እናንተም ስንጠራ ማመንታት የለብንም፣ ምክንያት መደርደር የለብንም። የእርሱ ወንጌል እየሰበክን ልጁን ኢየሱስ ክርስቶስን ለዓለም ማሳወቅ መቻል አለብን። ሐዋርያ ጳውሎስ እንደሚናገረው ወንጌልን ሰብክ ዘንድ ልጁን በእኔ ሁኔታ በገለጠልኝ ጊዜ ከስጋና ከደም ጋር አልተማከርኩም፣ ወዲያውና ተነስቼ አገልግሎቴን ጀመርኩ ብሎ ይናገራል። ስለዚህ እኔና እናንተ ለወንጌል ያለን መነሳሳት ምን ያህል ነው? ለወንጌል ያለን ታማኝነት ምን ያህል ነው? ወንጌልን ለማዳረስ ጊዜያችንን ጉልበታችንን ሰጥተናል ወይ? ምንድን ነው ሕይወታችን ምን ይመስላል? የሰው ሕይወት እንደ ጥላ የሚያልፍ ነው። ዘመኑም እንደ ከንቱ ነገር ነውና በዚህ ከንቱ በሆነ ዘመናችን ምንድን ነው የምናደርገው? ምን እየሰራን ያለ ነው? ተገቢውን ነገር እናደርጋለን ወይ? ይሄንን እንድናደርግ እግዚአብሔር ይርዳን። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ክንድህ ይበርታ በጠላት በር፣ በታላቅ ግርማ ጠላት ይሸበር። ሃሌሉያ። ስምህ ይለምልም ዙፋንህ ይጽና፣ ለባሪያ በጎ ውለሃልና ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ውዳሴ ካፌ አንተን ከልቤ ከቶ አይጠፋም ብኖር ካሳቤ ሃሌሉያ። የቅርብ ወዳጄ የጦር አዝማቼ ብቻ አትለየኝ ልቆይ ተግቼ ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። ብቆም ብቀመጥ ብሄድ ብተኛ አምላኬ አንተ ነህ የኔ ጓደኛ ሃሌሉያ። ጽልመት ቢመጣ የመከራ ጉም አንተን ጠርቼ እኔ አላፈርኩም ሃሌሉያ። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው። አምላክ እረኛዬ ነው፣ አምላኬ እረኛዬ ነው።